ሰላም ውድ የሳይካዲስ ቤተሰቦች፣ እንደምን አላችሁ? ውድ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው የእጅ ጽሁፋችን ከስብዕናችን ጋር ያለውን ግንኙነት ነው። አብራችሁን ቆዩ። በህይወታችሁ የእጅ ጽሁፋችሁ ማማርና አለማማር እንዲሁም መነበብና አለመነበብ አስጨንቋችሁ ያውቃል? የእጅ ጽሁፍ ተንታኞች ከእጅ ጽሁፍ ማማርና አለማማር እንዲሁም ከእጅ ጽሁፍ መነበብና አለመነበብ ባሻገር የእጅ ጽሁፋችን ከስብዕናችን ጋር ያለውን ግንኙነት አጥንተዋል። ይህ ዘዴ ግራፎሎጂ በመባል ይታወቃል። በግራፎሎጂ መንገድ የሰዎችን የእጅ ጽሁፍ በማየት በርካታ የስብዕና መገለጫዎች እንዳሉ አጥኚዎቹ ይገልጻሉ። በዚህም መሰረት ለዛሬ የሚከተሉትን የአጻጻፍ ስልቶችና የስብዕና መገለጫዎች ይዘንላችሁ ቀርበናል። እናንተም የራሳችሁን ጽሁፍ አይታችሁ በእነዚህ ስብዕናዎች ላይ የራሳችሁን አስተያየት እንድትሰጡ ተጋብዛችኋል። አብራችሁን ቆዩ። የመጀመሪያውና አንደኛው ምን ያህል ትልቅ ወይም ትንሽ ጽሁፍ እንጽፋለን የሚል ሲሆን፣ ጽሁፋቸው ትላልቅ የሆኑ ሰዎች ፈጣንና ተግባቢ፣ እንዲሁም በጣም ትናንሽ ጽሁፍ የሚጽፉ ሰዎች አይናፋርና ጭምት ናቸው ይላል ጥናቱ። በተጨማሪም መካከለኛ የሆነ ጽሁፍ ያላቸው ሰዎች ትኩረት አድራጊና ሀሳባቸውን መሰብሰብ የሚችሉ ናቸው ይለናል። ሁለተኛው የቃላቶች አቀማመጥ ሲሆን በቃላቶች መካከል ሰፊ ቦታ የሚተዉ ሰዎች ነፃነት የሚወዱና ጥገኛ ያልሆኑ ናቸው። እንዲሁም ቃላቶችን አንድ ላይ አጠጋግተው የሚጽፉ ሰዎች የሌሎችን አብሮነትና ከሌሎች ጋር መሆን የሚወዱ ሲሆኑ፣ ሶስተኛው ደማቅ ጽሁፍን በተመለከተ ሲሆን በዚህም በጣም በደማቁ የሚጽፉ ሰዎች ውጥረትና ቁጣ የሚታይባቸው አይነት ሰዎች ሲሆኑ፣ መጠነኛ አድርገው የሚጽፉ ደግሞ ቁርጠኛ የሆኑ ሰዎች ናቸው። ላላ አድርገው የሚጽፉ ሰዎች ደግሞ ርህራሄና ስሜታዊ እንደሆኑ ጥናቱ ያሳያል። አራተኛው የእንግሊዘኛዋን I በተለይም small letter የሆነችውን I እንዴት እንደምንጽፍ የሚያሳይ ነው። በዚህም I ን ስንጽፍ ከላይ የምናስቀምጣት ነጥብ ወሳኝ ናት። ነጥቧን ከፍ አድርገው የሚጽፉ ሰዎች ከፍተኛ imagination ወይም ደግሞ ምናብ እንዳላቸው የሚያሳይ ሲሆን፣ በቅርብ አድርገው የሚጽፉ ሰዎች ደግሞ የተደራጁና ዝርዝር ተኮር አእምሮ ያላቸው ሰዎች ናቸው። በግራ በኩል የሚያደርጉ፣ ነጥቧን በግራ በኩል የሚያስቀምጡ ሰዎች ደግሞ ለነገሮች ጉጉት ያላቸው አይነት ሰዎች ሲሆኑ፣ በክብ ነጥቧን በክብ የሚያደርጉ ሰዎች ደግሞ ተጫዋችና ልጅ መሰል ባህሪ ያላቸው ናቸው ይለናል ጥናቱ። አምስተኛው ፊርማን በተመለከተ ሲሆን የሚነበብ ፊርማ ያላቸው ሰዎች በራስ መተማመንና ምቾት ያላቸው ሲሆኑ፣ የማይነበብ ፊርማ ያላቸው ደግሞ ግላዊና ለማንበብ አስቸጋሪ የሆኑ አይነት ሰዎች ምልክት መሆኑን ያሳያል። ስድስተኛው የጽሁፋችንን አቅጣጫ የሚያሳይ ሲሆን ወደ ግራ ነው ወይስ ወደ ቀኝ አዘንብለን የምንጽፈው የሚለውን ይገልጻል። በዚህም ጽሁፋቸው ወደ ቀኝ የሚያዘነብል ሰዎች ከአዳዲስ ሰዎች ጋር መገናኘትና መስራት የሚወዱ አይነት ሰዎች ሲሆኑ፣ ወደ ግራ የሚያዘነብል ከሆነ ደግሞ እነዚህ ሰዎች ከራሳቸው ጋር መቆየት የሚወዱ ወይም የሚመርጡ አይነት ሰዎች ናቸው። በተጨማሪም እነዚህ ሰዎች ወደ ውስጥ የመመልከት አዝማሚያ ያላቸው ሰዎች ናቸው። ሰባተኛው ትንታኔ የእንግሊዝኛዋን ፊደል T ወይም small የሆነችውን small letter T የሆነችውን አጻጻፍ በተመለከተ ነው። በዚህም T ን ሲጽፉ ወደ ጎን የሚያቋርጡበት መስመር ረጅም ከሆነ ቆራጥ፣ ጉጉና አንዳንድ ጊዜም የግትርነት ምልክት ሊታይባቸው ይችላል። በአንጻሩ አጭር የማቋረጫ መስመር የሚጠቀሙ ሰዎች ስንፍና የሚታይባቸው አይነት ሰዎች ናቸው። በተጨማሪም T ን ሲጽፉ የሚያቋርጡበት ወደ ላይ ወደ ጫፍ ከፍ ብለው ነው ወይስ ደግሞ ዝቅ ብለው የሚለው ነገር ከግብ ጋር የተገናኘ ሊሆን ይችላል። በዚህም ከፍ አድርጎ የሚያቋርጡ ሰዎች በጣም ከፍተኛ ግብ ያላቸው ሰዎች ሲሆኑ፣ ዝቅ አድርጎ የሚያቋርጡ ሰዎች ደግሞ ዝቅተኛ ግብ ያላቸው ሰዎች መሆናቸውን ጥናቱ ይገልጻል። ስምንተኛው የእንግሊዝኛ letter L ን በ small letter አጻጻፍን በተመለከተ ይሆናል። በዚህም L ን ሲጽፉ ሰፊ ቦታ የሚጠቀሙ ሰዎች ድንገተኛና ዘና ያሉ ሰዎች መሆናቸውን ሲጠቁም፣ ጠባብ ወይም ደግሞ ወደ ኋላ የተመለሰ አይነት L የሚጽፉ ሰዎች ደግሞ ራሳቸውን የሚገድቡ ሰዎች ናቸው። ዘጠነኛው የእንግሊዝኛ ፊደል Y ን አጻጻፍ ሲሆን በተለይም small letter Y ን ሲጽፉ ረጅም ወይም ሰፊ የሆነ ክብ ሲጠቀሙ ትልቅ የጓደኛ ወይም ደግሞ ብዙ የጓደኛ ስብስብ ያላቸው ሰዎች ሲሆኑ፣ በአንጻሩ ጠባብ ከሆነ የሚጠቀሙት ይህ ደግሞ ቅርርብ ለመፍጠር በጣም የሚመርጡ አይነት ሰዎች ወይም መራጭ አይነት ሰዎች መሆናቸውን ያሳያል። 10ኛው ክብ ወይም ደግሞ ጠቋሚ አጻጻፍ ስልትን ይመለከታል። በዚህም ጠቋሚ ፊደላት ጠበኝነትን ወደ ኋላ የሚገታ የማሰብ ችሎታ ያለውን ሰው የሚያመለክቱ ሲሆን፣ በአንጻሩ ክብ ፊደላትን የሚጠቀሙ ሰዎች ደግሞ ፈጠራንና ጥበባዊ ችሎታን የሚጠቀሙ ወይም ደግሞ ያላቸው ሰዎች መሆናቸውን ያሳያል። 11ኛው ፍጥነትን በተመለከተ ነው። በዚህም ፈጣን ጸሐፊዎች ትዕግስት የሌላቸውና ጊዜ ማባከን የማይወዱ ሲሆኑ፣ ቃላቶቹን ደግሞ ለመጻፍ በጣም ብዙ የሚጨነቁና ብዙ ጊዜ የሚወስድባቸው ሰዎች ደግሞ በራሳቸው የሚተማመኑና ዘደኞች ናቸው። በተለይም ደግሞ ከሕክምና ጋር የተገናኘ ስራ ለእነዚህ ሰዎች እንደሚያዋጣ ጥናቱ ያመለክታል። 12ኛው የእንግሊዘኛውን capital I አጻጻፍ ሲሆን፣ በዚህም I የምትለዋን ፊደል ከሌሎች ፊደሎች ከፍ አድርገው የሚጽፉ ሰዎች እብሪተኛ የሆኑ ሰዎች መሆናቸውን ጥናቱ ይገልጻል። 13ኛው የጽሁፍ መለዋወጥን በተመለከተ ነው። በዚህም በአጻጻፍ ሂደት ውስጥ የአጻጻፍ ሂደቱ ወደ ቀኝ ወይ ወደ ግራ ወይም ደግሞ ተለዋዋጭ ዝንባሌ ካለው፣ በከፍተኛ ሁኔታ ከተቀያየረ ይህ አይነት ጽሁፍ ያላቸው ሰዎች የመዋሸት እድላቸው ከፍተኛ መሆኑን የጽሁፍ ትንታኔው ያሳያል። 14ኛው ጽሁፉ ዘርዘር ያለ ነው ወይስ የተያያዘ የሚለውን ያሳያል። በዚህም በሚጽፉበት ጊዜ ፊደሎችን የሚያገናኙ ሰዎች በጣም ምክንያታዊና አብዛኞቹ ውሳኔዎች በተሞክሮና በልምድ ላይ ወይም በእውነት ላይ የተመሰረቱ መሆናቸውን የሚያሳይ ሲሆን፣ ፊደሎቹን ዝርዝር አድርገው የሚጽፉ ሰዎች ደግሞ ምናባዊ፣ ስሜታዊና ውሳኔዎችን በራሳቸው እውቀት ላይ ተመስርተው የሚወስኑ ሰዎች ናቸው። 15ኛው ስርዓተ ነጥብን መጠቀም ላይ በተመለከተ ሲሆን፣ በዚህም ከመጠን በላይ ስርዓተ ነጥብ የሚጠቀሙ ከሆነ ስሜታዊ ሰዎች መሆናቸውን የሚገልጽ ሲሆን፣ በሌላ በኩል ስርዓተ ነጥብን የሚያበዙ ሰዎች የመጨናነቅ ባህሪ ያላቸው ሰዎች መሆናቸውን ትንታኔው ይገልጻል። 16ኛው የእንግሊዝኛ ፊደል O ን አጻጻፍ በተመለከተ ይሆናል። በዚህም O ን ሲጽፉ ዝግ አድርገው የሚጽፉ ሰዎች በጣም ዝምተኛ የሆኑ ሰዎች ሲሆኑ፣ በተቃራኒው O ን ክፍት አድርገው የሚጽፉ ሰዎች ደግሞ ማህበራዊና ተግባቢ ሰዎች ናቸው። 17ኛው የእንግሊዝኛ ፊደል E ን በ small letter አጻጻፍ ሲሆን፣ E ን ለመጻፍ የሚጠቀሙበትን ክብ በማየት የተሰጠ ትንታኔ ነው። በዚህም E ን ሲጽፉ ጠባብ ክብ የሚጠቀሙ ከሆነ ተጠራጣሪና ስሜታዊ ስብዕና ያላቸው ሲሆን፣ በአንጻሩ E ን ሲጽፉ ሰፊ ክብ የሚጠቀሙ ሰዎች የበለጠ ክፍትና አዳዲስ ነገሮችን ለመሞከር ፈቃደኛ የሆኑ ሰዎች ናቸው።